ጤና ይስጥልን ውድ የማጥፋትና ማብራት ተከታታዮቻችን፣ እንደምንሰነበታችሁ። ዛሬም እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። የዛሬ እንግዳችን ለየት የሚያደርጋቸው ባለስልጣን ናቸው። እኚህ ባለስልጣን በአሁኑ ሰዓት ሀገራችን ላይ ለተፈጠረው ችግር፣ ለጦርነቱ፣ ለድህነቱ እንዲሁም ስለ ኑሮ ውድነቱ አንዳንድ ማብራሪያ ይሰጡናል። ዶክተር አበበ ለማ ጥሪያችንን አክብረው እዚህ ድረስ ስለመጡ ከልብ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ እንግዲህ አሁን ላይ የሀገራችን ሁኔታ በጣም አስከፊ ሁኔታ ላይ ደርሷል። እርስዎና ድርጅቶ ስለዚህ ነገር ምን እያደረጉ ነው? ይቅርታ፣ ጥያቄን ይመልሱልኛል?
አይሰማም።
እሺ፣ ደግሞልታለሁ። አሁን ላይ የሀገራችን ሁኔታ በጣም አሳሳቢ ሁኔታ ላይ ነው ያለው። ይህንን ነገር ለመቅረፍ እርሶና ያቋቋሙት ድርጅት ምን እየሰራ ነው?
ድምፅሽ አይሰማም።
እሺ፣ ወደ ሁለተኛ ጥያቄ እገባለሁኝ።
እሺ።
እንደሚያውቁት የኑሮ ውድነት በጣም አስከፊ ሁኔታ ላይ ደርሷል። ማህበረሰቡም በዚህ የኑሮ ውድነት ምክንያት ብዙ ስቃይ እያሳለፈ ነው። ይህንን ነገር ስለመቅረፍ ምን እየሰራችሁ ነው? አልሰሙኝም?
አዎ፣ አይሰማም። ይገርምሻል፣ ድምፅሽ ምንም አይሰማም።
እደግሞሎታለሁ። በአሁኑ ሰዓት የኑሮ ውድነት በጣም አስከፊ ሁኔታ ላይ ደርሷል። ማህበረሰቡም በዚህ የኑሮ ውድነት ምክንያት በጣም እየተሰቃየ ነው። ይህንን ነገር ለመቅረፍ ምን እየሰራችሁ ነው?
አይሰማም።
እሺ፣ ወደ ሶስተኛው ጥያቄ እንሂድ። ነዳጅ የለም። በነዳጅ ምክንያትም የታክሲ ዋጋ በጣም ተወዷል። ከዚህም ይባስ ብሎ ደግሞ በአሁኑ ሰዓት የኮንዶሚኒየም ዕጣ በወጣበት ሰዓት የቆጠቡት ማህበረሰቦች እያሉ፣ የሚገባቸው እያሉ አንዳንድ ምንም የማያገባቸው ሰዎች ኮንዶሚኒየሙ ደርሷቸዋል። ስለዚህ ጉዳይ ምን ይላሉ? አልሰሙኝም?
አዎ፣ አይሰማም እኮ አልኩ፣ ደጋገምኩልሽ፣ ነገርኩሽ እኮ ድምፅሽ ጭራሽ አይሰማም።
እሺ፣ ለመጨረሻ ጊዜ ደግሞሎታለሁ። ነዳጅ የለም፣ የታክሲ ዋጋም በዚህ ምክንያት ተወዷል። አሁን ደግሞ የኮንዶሚኒየም ዕጣ በሚወጣበት ሰዓት
Hello፣ አቤት አቤት፣ ታደሰ። አይ ታዴ ቀብራራው። እሺ፣ አዎ ወጣ ወጥቷል። አንተ ባለ ስንት መኝታ ነው የምትፈልገው? ባለ ሶስት። በዚህ ዕጣ ላይ የለም፣ ችግር የለውም። ቀጣይ አካትትሃለሁ። ምን ችግር አለው? እሺ፣ ችግር የለውም፣ ችግር የለውም። በቃ እሺ፣ እሺ፣ እሺ።
ይቅርታ፣ ያው ቅድም ስልክ silent እንዲያደርጉ በተደጋጋሚ ነግሬዎት ነበር። እሺ፣ ብቻ የሆነው ይሁን፣ ጥያቄውን ልድገምሎት፣ ያው ስልኩ ስላቋረጠ። ነዳጅ የለም፣ በነዳጅ ምክንያትም የታክሲ ዋጋ ተወዷል። ይባስ ብሎ ደግሞ ኮንዶሚኒየም ዕጣ በወጣ ሰዓት የቆጠቡት ማህበረሰቦች እያሉ አንዳንድ ምንም የማያገባቸው ሰዎች ኮንዶሚኒየሙ ደርሷቸዋል። ስለዚህ ጉዳይ ምን ማብራሪያ ይሰጡኛል?
አይሰማም ድምፅሽ፣ ምንም አይሰማም።
እሺ፣ እሺ፣ ሁሉም ይቅር። ያው ጨዋታችንም ወደ ማገባደዱም እየሄደ ስለሆነ እስቲ ስለ ትዳሮ እናውራ።
ኦ፣ ትዳሬ በጣም ሰላማዊ የተባረከ ትዳር ነው ያለኝ። ባለቤቴንም የተዋወቅኳት ትምህርት ቤት ውስጥ ነበረ። በጣም ትሁት፣ ታጋሽ፣ ቅን ሴት ነች። እሷ ሁለት ልጆችን፣ የተባረኩ ልጆችን ወለደችልኝ። ያው እየኖርን ነው። ይገርምሻል፣ እንደ እድል ሆኖ ካለን ቪላ ቤት በተጨማሪ አሁን ኮንዶሚኒየም ደርሶናል። እሷም ደርሷታል፣ እኔም ደርሶኛል። ልጃችን 3 ዓመቷ ነው፣ እሷም ደርሷታል። የ8 ዓመትም ልጅ አለኝ፣ እሱም ደርሶታል። በቃ በሰላም እየኖርን ነው።
የመጨረሻውን ጥያቄ ልጠይቅዎት። የኑሮ ውድነት በጣም እየተወደደ ነው። ማህበረሰቡም ስቃይ ላይ ነው ያለው። ስለዚህ ነገር እርሶና ድርጅቶ ምን እየሰራ ነው? ምን እያደረገ ነው? አልሰሙኝም?
አይሰማም።
እሺ፣ እንግዲህ ዶክተር አበበ ለማ ጥሪያችንን አክብረው እዚህ ድረስ ስለመጡ በጣም እናመሰግናለን።
እኔም በጣም ነው የማመሰግነው።
እንግዲህ ተመልካቾቻችን ቆይታችን እናንተንም ሆነ እኔንም በጣም ያወዛገበ ሆኗል። እንግዲህ ምንም መልስ ሊሰጡን አልፈለጉም። መልሱን ከየት እንደምናገኘው እኔ እንጃ። ብቻ ግን የዛሬ ፕሮግራማችን ይሄንን ይመስል ነበረ። በቀጣይ ማጥፋትና ማብራት ፕሮግራማችን ላይ እስከምንገናኝ ድረስ ሰላም ቆዩ።